የንግድና ቀጠናዊ ትስስር ሚኒስቴርና ኢትዮ ቴሌኮም የኦንላይን የንግድ ምዝገባና ፈቃድ አገልግሎት ክፍያን በቴሌብር አማካኝነት ለመክፈል የሚያስችል ስምምነት ተፈራርመዋል።
ስምምነቱ በሀገራችን በሚሊዮኖች የሚቆጠሩ የንግዱ ማህበረሰብ ለአገልግሎት ክፍያ ለመፈጸም ሲሉ የሚገጥማቸውን እንግልት ያስቀራል ነው የተባለው።
ደንበኞች በቴሌብር አማካኝነት ያለምንም ተጨማሪ ወጪ ክፍያቸውን ባሉበት ቦታ ሆነው በስምምነቱ መሰረት መክፈል እንደሚችሉም ተነግሯል።
በአሁኑ ጊዜ ወደ 2.6 ወይም 2.7 ሚሊዮን የሚደርስ የንግድ ማህበረሰብ አለን ኢትዮጵያ ውስጥ። እነዚህ ሁሉ እያንዳንዳቸው ወረዳ ንግድ ጽሕፈት ቤት እየሄዱ፣ ዞን ንግድ ጽሕፈት ቤት እየሄዱ፣ ክልል ንግድ ጽሕፈት ቢሮ እየሄዱ either የንግድ ፈቃዳቸውን ያድሳሉ፣ or ይቀይራሉ፣ or ይመዘገባሉ። እነዚህ የተባሉ 13 አገልግሎቶችን ለማግኘት ትልቁ ከሰው ንክኪ ጋር የተያያዘ በመሆኑ አንዱ የመልካም አስተዳደር ምንጭ ሆኖ የቆየ ስራ ነው። ለዚህ የቴሌብር ክፍያ ስርዓት ደግሞ መፈጠሩ ደንበኞቻችን ቶሎ አገልግሎቱን እንዲያገኙና የእኛም system እንዲፋጠን አድርገዋልና በዚህ አጋጣሚ በሁሉም አገልግሎቶቻችን እንድታግዙን በታላቅ ትህትና ጥያቄን ለማቅረብ ነው።
ኢትዮ ቴሌኮም ዲጂታል ኢትዮጵያን እውን ለማድረግ እየሰራ ስለመሆኑ የገለጹት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ በተለይ የመንግስት መስሪያ ቤቶች የሚሰጧቸውን አገልግሎቶች በዲጂታል የታገዘ እንዲሆን ለማድረግ እየተሰራ ስለመሆኑ ተናግረዋል።
በዋናነት እያደረግን ያለ ነው ባለንበት ዘመን፣ ያው በዲጂታል ዘመን ተቋማትን ውጤታማ ማድረግና አዳዲስ ኢኮኖሚን መፍጠር፣ ዜጎች ተደራሽ እንዲሆኑ በስራም በሁሉም መስክ ማለት ነው፣ ወይም አካታች የሆነ ኢኮኖሚ ለመፍጠር እንዲያስችለን ዲጂታሉን መጠቀም አስፈላጊና ወይም luxury ሳይሆን መሰረታዊ የሆነ ጉዳይ ነው ማለት ነው። ዛሬም እያደረግን ያለነው ከንግድና ቀጠናዊ ትስስር ሚኒስቴር መስሪያ ቤት ጋር የዚሁ አካል የሆነው አንድ ጉዳይ ነው ማለት ነው። ንግድ ምዝገባንና እንደዚሁም አጠቃላይ ከንግድ ምዝገባ ጋር ተያይዞ ያሉ፣ ፈቃድ ጋር ተያይዞ ያሉ ጉዳዮችን ከማሰለጥ አንጻር የሚኒስቴር መስሪያ ቤቱ ያሉትን ሲስተሞች በቀጣይም አብረን እየሰራን የምናዘምንና ወጪ ቆጣቢ በሆነ መልኩ ዲጂታል አሰራር ስርዓቶችን ለመገንባት አብረን እንሰራለን ማለት ነው።